ድረስ ውፍረት አለ። የተለያየ ነው። እንለያለን። ደረጃ ሰጠናችሁ ነው የምንኖር እኛ። እናንተ መታችሁ ብቻ እዚህ አይ ባል ማጣት፣ ባል ማጣትን የወንድ ዕዳ አላችሁ። በቃ ባል ማጣትን እንደሆነ ችግር effect እና የሆነ ችግር አድርጋችሁ የምታስቡ ሰዎች አላችሁ። እንዴ አንዳንዱ እኮ አላቀቀኝ ይላል እኮ የሆነ ቡግንጅ የሆነ ባል ካለው "My mind so peaceful" ይላል። በቃ አንዳንዱ ዋህ ብሎ የሚተነፍሳል ከጭቅጭቅ። የምር እኮ ነው ክርስቶስ። አንዳንዱ ተንደርድሮ በሩ ነው ክርቸም የሚያደርጋለ ወጥቶ ሲሄድ አቤት እንደው ዛሬ አምሽቶ ይመጣ ይሆን የሚል አለ። በቃ እኛ እኮ ነን በር የምንከፍትላችሁ ለአንዳንዶች ባሎቻችሁ ሲመጣ። አብረሽ ታመሻለሽ ከኔው ጋር ደህና ደሪ ብዬ ስዘጋ ባልሽ የሚያንኳኳል ድርግም አድርገሽ ሂደሽ ትከፍችዋለሽ። እኛ እኮ ነው የምናካፍታችሁ ባላችሁ አምሽቶ ሲመጣ guys። ጠዋት ተነስታችሁ ታዲያ "My husband, my husband, my beautiful kids" ትሉናላችሁ። ኑሮሽ፣ ፊትሽ፣ ጋቢናሽ everything ደስተኛ እንደሆንሽ ያስታውቃል ፊታችሁ ደስተኛ ከሆናችሁ guys። አለመስራትን ደግሞ እንደ ጀብድ የምታዩአላችሁ። "My husband, he take care me, my husband long time እኔ በቃ I never work" የምትሉ አላችሁ። Proud አድርጋችሁበት አለመስራታችሁን ደግሞ ለራሱ ሲል ነው ቤት የሚከፍል፣ ለእኔ ሲል ነው እንዴ? አብረን ነው እኮ የምንኖርበት፣ ቤቱን ይከፍላል። በቃ አንዳንድ ሰው ደግሞ ሚስቱን take care የሚያደርግ ሰው አለ በጥሩ ነገር። እኔ ባሌ ቤት ገዝቶ ቢሰጠኝ ሁሉ ይገባኛል ነው ምለው፣ ይገባኛል። ያውም የልጆቹ እናት ሁኜ እንዴ ይገባናል እኮ guys። ልጅ ስንወልድ እኮ የምናየውን ስቃይ ምጡን፣ 9 ወር እርግዝናውን አይታችሁታል። ለምንድን ነው ከምንወደው ሰው ቦርሳም ቢገዛ የ1 ብር ነገር ቢገዛ ደስ ሊለን I know ደስ ይለናል። ግን እንደ ትልቅ ነገር exaggerate አድርገን የምናወራ ሰዎች አለን። ራስሽን እንደ cheap የምታይ ሴት ነሽ። "My husband buy to me, oh my God, he make my day" ትያለሽ። በዚህ በማታውቂው accent ሁሉ እየተጋጋጥሽ እንዴ እኔ ይገባኛል ነው ምን ለምን ቡልጋሪያ መኪና ገዝቶ አይሰጠኝም? የምሬ ነው የምልሽ። ለምን ቡል የሆነ በቃ ምን በልሽ ትልቁ ነገር ምንድን ነው? ቡጋሪ መኪና ራሱ ገዝቶ ቢሰጥ አንቺ የምታውቂው ማርቼዲስን ነው ወይ የሆነ ፌራሪ ወይ ይሄኛው ደግሞ ምንድን ነው አሁን Uber የሚሰራበት መኪና አለ፣ ተስላ፣ እሱን ነው የምታውቁት እናንተ። ዛሬ እኮ rent እያደረጉ እየነዱት እኮ ነው guys። እንዴ ቡጋሪ ተገዝቶ ቢሰጣችሁማ በድንጋጤ እዛው vibrate አድርገሽ የምትገኝ ነው የሚመስለኝ። እኔ አሁን አበሻ ላይ አልተ ይሄ maybe እኔ ይሆናል የሚገዛልኝ የሚቀጥለው ዘመን ላይ። ታነቁ ደግሞ አሁን እዚህ አለችን እኮ ፒቲቲቲ ብላችሁ ደግሞ አሁን ቡጋሬ የሚባለው ለመጀመሪያ እኔ ሊይዘው እችላለሁ። የእድል ነገር አይታወቅም። ሎተሪም ደርሶኝ ወይ አንዱን በቃ የሆነ ገዝቶ ልገዛው እችላለሁ። እና big deal guys፣ የወለደባችሁ ሰዎች ትልቅ ነገር ሲያረግላችሁ ይገባኛል ማለት ነው ያለብሽ። Because you pay እኮ lot of thing ለልጆችሽ። በሞትና በምጥ መካከል እኮ የሚሞት ሰው ሁሉ እንዳለ ታውቃላችሁ። ልጅ ለመውለድ guys፣ ባላችሁ ሲገዛላችሁ of course appreciate እና thanks ማለት ይገባል። ግን ይህ በጣም እንደ ትልቅ ነገር አትዩት። ባሎች ሲያደርጉ ይገባታል ነው የምል እኔ ለአንድ ሴት ልጅ። እየናኩት by the way እየናኩት አይደለም ባላችሁን or whatever respect አደርጋለሁ። ሚስቱን take care የሚያደርግ ባል guys ግን
ማሚ እንትና ቤት ይቅርታ ነበራችሁ እንዴ? የሆነ ቤት ተሰብስባችሁ ነበረ እንዴ?
አዎ፣ ከኪዩሊያ ቤት ነበርን ዛሬ። ዛሬ ማን ስዞር እኮ ነው እንደ ጥሪ ክርስትናና ልደት።
እና ተነጋገራችሁ?
ኧረ እኔን ሲያዩ በርግገው ነው የወጡ። እንዴ የኔ energy እኮ አያስቀምጥም ሰው።
እና አነጋግራችሁ አሁን ሰብሰብ
ኧረ no, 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 no ጅጅዬ please፣ እንደው energy
ጂጂ እኮ እዚህ ቁጭ ብለሽ ሌላ ነገር research ላይ
ትንሽ ላስ ላስ ላርጋቸው ብዬ ወይ ላስቃቸው ብዬ ነው እንጂ ጭራሽ ሌላ energy አሁን እኔ energy ም የለኝም። እኔ አላውቃትም አላቃትም መታረቅም ምንም አልፈልግም። በቃ that's it፣ እዛው ባለችበት ትቀመጥ።
በቃ ወይ ስድድቡ ይቁም በቃ።
ያው እንግዲህ ይሄ የስራችን ባህሪ ነው። ትንሽ ቦታ ላይ ካስቀመጥናት በኋላ እንተዋታለን። ትንሽማ መቀጥቀጥ አለባት እንዴ። መጤ ተብለን መጤ እኮ ነው የተባልነው። ጂጂዬ ተይ እንጂ እኛ እኮ አንዳንድ ነገር የሚያስከፋን ብዙ ነገር እኮ አለ። ግን የምንወደውን ሰዎች እናጣለን እያለ ነው ዝም የምንል እኮ። አንድ ሰው የሆነ ነገር አንደኛ ሲጀመር ብሔር ላይ መሄድ የለባትም። ሲቀጥል ደግሞ ሰው እኮ አፉን መክፈት እኮ ይችላል። ብዙ ሰው እኮ ብዙ ነገር ይናገራል እኮ ጂጂ። አንዳንዴ ግን ከብዙ ብሔር መሀል ጥሩ ሰዎች ደግሞ አሉ የሚለውን ነገር እያዝነ ነው።
ዝም ብዬ አሁን እኔ ተነስቼ ወይ ትግሬ ወይ አማራ ወይ ኤርትራ ብዬ ወይ ኦሮሞ ብዬ ብሳደብኩ ብዙ የሚከፋው ሰው አለ እኮ፣ አይደል እንዴ ጂጂ? በዛ ላይ ሁሉም ሰው ዝም የሚል፣ መነካካት የማይፈልግ፣ እኔ ብሔርተኛ አይደለሁም፣ ስለ ፖለቲካ ማላቅም የምንል እኮ ጠፍቶን እኮ አይደለም። No፣ እንደዛ መሆን አንደኛ በደንብ deep ማወቅ አለብሽ። ሲቀጥል ደግሞ የምንወዳቸው ሰዎች ሊኖሩ ይችላሉ፣ እነሱ እናስቀይማለን ከማለት ነው። አንደኛ ስትጣይ ራስሽን defense ማድረግ ነው። I'm sure እሷ ራሷን እንደ ልጅ 28 ዓመቴ ነው ትለኛለች። እንደ የአርቲስት አርቲስት ላይ እነሱስ ድራማ ሰርተው ነው፣ ያው በድራማው እናገኘዋለን እድሜያቸውን። እሷስ ምን ሆንኩ ብላ ነው እንደዛ የሆነች? ልጅ ልጅ ያጫውታችኋል። በቃ I'm 23 ይላሉ። እግዚአብሔርን እኮ አይፈሩም ደግሞ። አቤት እኛንስ እኛን አይፈሩንም። እግዚአብሔርን መፍራት እኮ ትቷል የአሁኑ ሰው እኮ። 23ንማ ሲወዷት 28ን ይወዷታል። በቃ የሚጠሏት እች 36ን 38ን ነው። እንደ በቃ እንደ እንትን እንደ በሽታና እንደ flu የሚያዩት። እቺ 38ም አትወደድም። Because 40 ልትቀጥል ነዋ። 40 ትቀጥላለች። 38 እና 36 እንደተጠሉ ነው። አይጠሩም ሁሉ፣ እነዚህ ቁጥር ሁሉ አይጠሩም።
ይታለፋሉ።
እቺ 28 birthday ዋ ቢከበር 23ን 25ን ሲወዷት 25ን 28ን ይወዷታል። በቃ አንድ ሰው እኮ ከወለደ በኋላ ለምን 50 አይባልም? እኔ አሮጊት ሲሉኝ እንደማይሰማኝ ታውቂያለሽ። አንደኛ አብሮሽ የተወለደ ያደገ ማንነትሽ የሚያውቅ ሰው ብቻ ነው። ያም ደግሞ ጎረቤትሽ ወይ የእናትሽ ልጅ በኢህአዴግ ጊዜ እኮ እንደዚህ ወልደሻት ነበር ብሎ ወይ የክርስትና ልብሱ እንዲህ ነበር እኮ አረንጓዴ ሲሉ ትቆጥሪያለሽ። እማያውቅሽ ሰው አንቺ አሮጊት ቢልሽ ለምንድን ነው የሚያስደነግጥሽ? እኔ አሁን ብዙ ጊዜ እነዚህ አሮጊቶች እላለሁ። አሮጊት የምለው እድሜያቸውን እኮ አይደለም፣ የአስተሳሰብ አሮጊት አሉ። የአስተሳሰብ አሮጊት እንዴ እድሜያቸው እኮ 50ና 60ው ነው። ልክ እንደ 28 በቃ mood የገባቸው ሴቶች አሉ። በቃ ሲያጫውቷችሁ፣ ሲለብሱ የሆነ ነገር በቃ action ኣቸው ደስ የሚል። አሁን ጂጂ የሆነ የሆነ ነገርሽ ምንም ያለማሽለጥለጥ ነው የሚገልጸው። ደስ የሚለኝ ነገር አለ። ስትጨፍሪ የሆነ በቃ የሚያምርብሽ ነገር አለ። ለራሴ ደስ የሚለኝ ነገር በቃ እንዴ አንዳንድ ሰው እኮ ሲስቅ የሚያምርበት አለ፣ ሲስቅ የሚያሳቅቅ ሰው አለ። Brand ለብሶ brand ን የሚያጠፋ ሰው አለ። Brand ሳይለብስ የ10 ብር ልብስ ለብሶ ደግሞ brand የሚያስመስል ሰው አለ። Because ሰውነቱ የሚያምር ሴት ትኖራለች። ሁሉን በቃ እኛነን እኛነን ትዳሩን የሚያዝ ነው፣ ልጁንም ማሳደግ ስልጣኔውን የሚያዝ ነው፣ እኛነን የቦሌ ልጅ እኛነን የሚሉ አሉ። በቃ ጠቅላላ እዚህ ሚዲያ ላይ መጠው
መናናቅ።
እንዴ እንደዚህ አይደለም። አንዳንዴ አዋዋላችን በቃ ብዙ ነገር አሳጥቶናል guys። Tension እየሰረቀ የሆነ የሆነ ነገር እያደረገን ነው። እና አንዳንዴ ራሳችን compare ማድረግን ተው። ይሄ public ነው፣ እንሳቅበት፣ እንጫወትበት። የሆነ የሆነ ሰዓት mood ሲያዝ ደግሞ አንዳንዴ maybe እኮ ለሳቅ ብሎ ነው።
ማሜ፣ መረር ያለ ነገር ሲሆን ዞር በይ በቃ አለቀ። ይሄ የ family ጉዳይ ሲኖር ካልተጠራሽ አትግቢ፣ ወይ አማክሪ ካልተባልሽ አታማክሪ። ልክ ብቻ አጀንዳ ይዘው ይወጡና በሷ ጉዳይ ላይ ብለው ትንተና ምን የሚሉት ነው? ለምን ስለ ሀገራቸው ስለ ዋናው ነገር አይተነትኑም? ምንም የሚሉት ነገር ነው።
አሁን አንዷ ቅድም ምን ስትል ሰማኋት? እኔ አሁን ሀገሬ እየተጎዳ ነው፣ ነጭ ነው ባሌ አለች። ለምሳሌ እኔ አንዳንዴ ሲያወሩ ራሱ ከምን እንደመጣን አይገባቸውም እላችኋለሁ። ክርስቶስን የድንዛዜ ጥግ በቃ እንዴ እኔ የሆነ በቃ ይሄ ብሮኮሊና ካሮት ስትበሉ ደፈነው እንዴ ጭንቅላታችሁን? ካሮት እኮ እኛ ተኮትኩቶ ከሀገራችን የመጣ እኮ ነው። በጣም ያውም organic ኩ ማለት ነው። ድሮ አልበላውም እንደሚጠቅም አላወክምና አሁን ያደገ ሀገር ላይ መጠህ እንደሚጠቅም አወክ። አቮካዶ እኮ ተደፍቶ ነው ያለ በየሀገሩ። እኔ አሁን እጄ ሳለ በየዛፉ አቮካዶ ተንጠልጥሎ፣ እዚህ ግን "Oh my God, I eat avocado with salad, broccoli" ምናምን ትላላችሁ። ለምንድን ነው ከሀገራችን የማታዩ? ሙዙ እየበሰበሰ ነው እኮ ሀገራችን የሚወድቀው guys። እዚህ ግን ስታዩ ቆልለሽ ልክ እንደ ዲዛይን ታቀርቢዋለሽ table ላይ። "I eat orange፣ በጣም ነው የሚመቸኝ orange፣ ቫይታሚን አለው" ምናምን። እና ምንድን ነው እኔ አንዳንዴ ጭንቅላታቸው ተደፈነ እንዴ ይላለሁ። አንዳንዴ አሁን ቅድም ምን አለች? አበሻ ከመቼ ወዲህ ነው እንደው እኛ እኛ ብንል ያምርብናል፣ ጥምቀት ላይ እንኳን ጋልበናል ብዬ ልናገር። ቅድም ምን አለች? አሁን አለ እኔ የሀገር ጉዳይ እያሳሰበኝ ስለሆነ ተውኩት እንጂ ካላችሁ አይቀራለች። ፈረስ መጋለብ ነው ከባለቤቴ ጋር፣ ባለቤቴ ፈረስ መጋለብ ይወዳል አለች። እዚህ ጋር መጣ። እኔ ምን አይነት እንትን የድንዛዜ ጥግ ናችሁ ግን አንዳንዶቻችሁ። እንዲህ እኛ የት ነው የመጣ ነው? ከየት ነው ያደግነው? Guys፣ እንደው የክፍለ ሀገር ልጅ ቢል እንኳን ፈረስ በጋሪ ጋሪ ላይ እየነዳን ይደናል። የድሬዳዋ ልጅ ምናምን አሁን ጋሪ መንዳት ምናምን ያውቃል ብዙ ነገር። ወደ ክፍለ ሀገር ስትሄዱ ደግሞ በ negative የብሔር ነገር አይደለም እያወሩ ያለው። ጥምቀት ላይ አሁን ፈረስ ላይ እየወጣሽ ትጋልብ ያለሽ፣ ፎቶም ትነሻለሽ ምናምን ምናምን። እንዲህ እዚህ መጣችሁ እንዴት ነው ነጭ ገና ስላገባን ብላችሁ አወራራችሁንና culture ኣችሁን የረሳችሁ ሰዎች አላችሁ። እንዴት ነው ሰው ስለ ሀገሩ እያሳሰበው ፈረስ የሚነዳው በዚህ ዘመን? እንዴ አያምርብንም እኮ እኛ ምንም አያምርብንም።
ቆይ ማሚ፣ አንድ ጊዜ አልገባኝም። ይሄ ላስላስ ምን አለች? አገሬ እያሳሰበኝ ነው፣ ስለዚህ ፈረስ እየጋለብኩ
ይኸውልሽ ምን አለች መሰለሽ፣ እኔ ያችኛይቷ ገብታ ስታወራ ሰው የሚያስደስተውን ነገር ሊያደርግ ይችላል ብላለች። እንደው አበሻ የድንቁርናችን ጥግ ስድስት ጊዜ አንድ ነገር ካልተነገረን movie እንኳን የትኛው ነው husband ዷ ብለን ነው understand የምናደርገው። የሌላ movie ስናይ እንኳን ምን እንደሆነ አናውቀውም ሁሉ። ልጅቷ ያለችው ምን መሰለሽ? ሴትዮዋ አልበላት ትልቅ ሴትዮ ናት። ምን አለች መሰለሽ? እኔ I'm be honest with you አለች። እንግሊዘኛ ተናግራ ነው በመሀል ላይ። ደስ የሚለኝ ኩሊያ ላይ እና ቤላዬ ጋ ነው መግባት ደስ የሚለኝ። TikTok ብዙ ጊዜ አልከታተልም አለች። እና በትርፍ ሰዓቴ እኔ ከባለቤቴ ጋር ፈረስ መጋለብ ደስ ይለዋል። ፈረስ ነው የምንጋልበው እየሄድን። እንዲያውም አሁን የሀገሬ ጉዳይ ጠብኮ አላለም እንቧ mood ስትይዝ እኮ ነው እዚህ ህብረተሰብ ላይ መቼም ካሜራ አይከፈትም እያሉ የገንበር ገጮ ፊታቸውን ላለማሳየት። የእውነት የሀገሬ ጉዳይ በጣም ያሳስበኛል። አሁን እንዲያውም ፈረስ መንዳት ተውኩኝ አለች እንደዚህ ብላ ማለት ነው። እንዴት ነው እንደዚህ ብለን express የምናደርገው ወጠን guys? እንዴ እኛ እኮ ያደግነው እንጀራ ስንጋግር ቤት እንደዚህ እበት እየለቀለቅን፣ ምሳሌ ነው የምነግራችሁ። እኔ ለቅልቄም አላውቅም፣ ግን እንዲያው የሆነ የሆነ ነገር ከተባለ እንደዛ እያልንን ያደግነው። ቤትም ከሆነ በአንድ ብረት ድስት ሽሮ ተሰርቶ በአንድ ክርስትና፣ እንዲያው የሀብታም ልጅ ካልሆንክ በስተቀር ስድስት ቤተሰብ እኮ በአንድ ክርስትና ልብስ ነው የሚነሳው። ከክርስትና ልብስ እንዲያውም ልብስ ሳይለብስ ክርስትና የተነሳም ሊኖር ይችላል። ከድህነት ነው የመጣን ለማለት ነው ሁላችንም በቃ። ግን እዚህ መጣችሁ ይሄኛው ኬክ my favorite cake ይሉሻል። ደግሞ ቸኮሌት፣ ስለ ቸኮሌትማ አይነሳ እናቴ። KitKat is my favorite, dark chocolate I hate ትልሻለች። እዚህ ጋር መጣ አብሽሎ ሲገምጥ የነበረ ሁሉ እዚህ ጋር እየመጣና "Oh my God, my husband, he bring last night፣ በጣም ወደው baby እኮ ነው ይዞልኝ መጣ። አይገርምም? Next time ይሄን ግዛልኝ ብዬዋለሁ። አሽዶ እየገመጣችሁ እንደዚህ ስታደርጉ እኛ አያምርብንም። ቄንጥ በቃ የምሬን ነው የምላችሁ። እንዴ አዲስ አበባም ቢሆን እኮ ማኪያቶ ሲጠጣ እንደው ደህና boyfriend ካለሽ፣ እሱንም ድሮ ምንድን ነው ይባል ክትፎ ሊበላ እንኳን ስንት ልብስ dress up አድርገሽ ማን ነው የሚከፍለው ተብሎ ተሰቃይቶ እኮ ነው ሬስቶራንት የሚኬደው guys።
አሁን አይደለም።
እንዴ በክፍለ ሀገርም ስትሄጂ ብዙ ኬክ አይታወቅም፣ ሽልጦሽን ነው የምትገምጪው። በቃ እንደዚህ ነው የታወቀ። የትኛው favorite ኣችሁ
አይፈረደብን የክፍለ ሀገር ልጆች።
የትኛው favorite ኣችሁ ነው እየመጣችሁ "This is my favorite"? ፓስታ የት ይታወቃል? እና ከስንት አንድ የሀብታም ቤት ካልሆነ በስተቀር እኮ ፓስታ አይቀቀልም። አንዳንድ ቤት እኮ በወር አስቤዛ ተገዝቶ ነው ፓስታ የሚቀቀል። የሀብታም ልጅ ከሆንሽ ከስንት አንዴ በፕሮግራም በሳምንት አንዴ ዛሬ ፓስታ ነው dinner ተብሎ ያውም ቀጠሮ። አናናስ እኔ አሁን የሆነ ቤተሰብ ቤት እጃ ቃሉ አዲስ አበባ አናናሱ ይቆረጣል አይቆረጥም እያልኩ እኔ አይን አይኑን አየዋለሁ። ለሽታን የተቀመጠው ተብሎ ገና እንግዲህ ባሏ vacation ሄዶ ነበር የሆነ ሀገርና እሱ ሲመለስ ነው የሚቆረጥ ተብሎ ያ አናናስ ሲቀመጥ አስታውሳለሁ። ክርስቶስን ነው የምላችሁ። እንዴ እኛ የለመድነው ዋንዛ፣ ዶቅማ፣ ያኛው ደግሞ ምንድን ነው እሸት፣ ኮካውን በዚህ ሀገር peach ይባላል፣ እዚህ ሀገር እንደዛ ይባላል። ክፍለ ሀገር ያው ስለሚያድግ ተኮትኩቶም ስለሚመጣ ምናምን ይታወቃል guys። ግን እዚህ መጣችሁ my favorite እያላችሁ አስቸገራችሁን። ሽቶ የት ይታወቃል? እንደ ወድሽን እዛው ትቀቢያታለሽ እንጂ የሴት የወንድ ይታወቅ ነበር እንዴ ሽቶ? እቺ ማክስ ነው አክስ የምትባል deodorant ነበረች። እሷን ተቀባብተ ነው የምትወጣ። ግማሽ አምባር ጭቃን ቅብት አድርገ ምናምን። ዲግሮዝ my favorite።